ምሳሌ ማንሳት የምችለው በቅርቡ ፋና ቴሌቪዥን ጋር ለምሳሌ ተያይዞ ባለበት ሁኔታ ላይ በራሴ ግርምት የጫረብኝ ሁኔታ አለ። በራሴ ግርምት የጫረብኝ ሁኔታ ምንድን ነው? አጠቃላይ እኛ እዚሁ ስላለን የአካባቢ ሁኔታ እናውቀዋለን። አንዳንድ ጥቂት ወይም ጽንፈኞች ፌስቡክ ላይ የሚጽፉትን በማየት አሊያም ደግሞ ባልሳሳት እነዛም ጋዜጠኞች ባይሆን የእነሱ ባለሙያ አባላትን መጥተው እዚህ ከተማዋን አይተው ቀርጸው ያለውን ሕዝብ ተረድተው የሄዱበት ሁኔታ ላይ እያለ በማግስቱ ግን የማይሆን ዶክመንተሪ በግሌ የማይስማማኝ ትንሽ ቅር የሚያሰኝ አካባቢን፣ ምክንያቱም እኔ ይህን አካባቢ ማንኛውም ግለሰብ እንደ ግሌ አካባቢ ነው ማየው፣ እንደ ራሴ መኖሪያ አካባቢ ስለሆነ ማየው የተለቀቀው ነገር በራሴ ቅር ብሎኛል። መሆንም አልነበረበትም። ምንድን ነው ከዛ ተነስቶ እዚህ ደረሰ የተባለው አሸባሪ ኃይል እኔ የስልጤ ሕዝብ የልማት ሰው ነው። ልማት ነው፣ ጥፋት በፍጹም አይገልጸውም። ጥፋት ማይገልጸውን ህብረተሰብ ጋር ደግሞ ከአሸባሪ ጋር መፈረጁ ስህተትም ነበር፣ በሰዓቱ ቅር ብሎናል። ኋላ ላይ ግን ያው ስህተት መሆኑንም አምኖ ይመስለኛል። ያው የሚዲያ ህግጋቱን ባላውቅም ከሚዲያው ላይ የተነሳበት ሁኔታ አለ። በመነሳቱም ደስተኛ ከሆኑት ውስጥ አንዱ ነኝ ማለት ነው።
እስከማውቀው ድረስ ከዛለታው ክስተት ወዲህ በማንም ሰው ላይ ጥቃት የደረሰ ነገር አላየሁም፣ አልገጠመኝም። አንዳንድ ጊዜ social media ዎች ችግር ፈጣሪ የሚሆኑበት ጊዜ አለ እና ዝም ብሎ በመሰለኝ የሚያወራውን ነገር አሁንም ችግር እየፈጠረ ሀገሪቱ ላይ ያለው ነገር ምንድን ነው? የተወራው ነገር መቼ፣ እንዴት፣ ወዴት ተብሎ ሳይታሰብ በፊት ጊዜ ወስዶ ሳይጠና የተነገረውን ነገር ተቀብሎ ማራገብ አሁንም ነገም እንደ ሀገር ጭምር የሚጎዳ ነገር ነው። ይሄ ደግሞ በተግባር የሚያየነው ነው በተለያየ ቦታ ላይ እና ሲሆን ከነበረው የተለየ ነገር አይደለም። አሉባልተኞች ይነሳሉ፣ አሉባልታ ይነዛሉ። ሌላው ህብረተሰብ ደግሞ ይቀበልና ያን እንዳለ ተቀብሎ ወደ ብቀላ ይገባል። እኔ ግን ማምነው የመጣውን ነገር ጊዜ ወስዶ በሰከነ መንገድ ማረጋገጥ መቻል ያስፈልጋል።
ምክንያቱም አሁን የሚያሳየን ትልቅ ተስፋ ነው። እስካሁን ድረስ እየተሰራ ያለው ነገር የወደፊቱንም ነገር የሚያስረግጥልን ነገር ስለሆነ ሊሳካ የሚያስችል ሁኔታ የለም። በአጠቃላይ ስለሌለ እኛም ይህንን ነገር ይህንን እንትን ሚዲያም የሚሰሙ ሰዎች በተለይ አሁን ሚዲያን ተጠቅሞ እርስ በርስ ክፍተቱን የሚያሰፋ የበለጠ ሌላ ችግር እንዲፈጠር የሚሰሩ ሰዎችም ተስፋ ቆርጠው የኢትዮጵያን ሕዝብ የስልጤንም ማህበረሰብ ያለውን ነገር አውቀው አማራጫቸውን ለሰላም መስራት አለባቸው። ትክክለኛ መረጃ እዚህ ካለው አካል ማግኘት አለባቸው እንጂ ሌላ ነገር ተቀብለው ሰው ከሰው ጋር ሊያባሉ የሚነሱ ሰዎች እግዚአብሔርም አይፈቅድላቸው። እኛም እንግዲህ እግዚአብሔር ወክሎ ለዚህ ቦታ ያስቀመጠን ሌሎች ለዚህ ለመልካም ነገር የሚሰሩም ሁሉ አይፈቅዱላቸውም፣ ፈጣሪም አይፈቅድላቸውም፣ አይሳካላቸውም። ይህን አውቀው ካሉበት ተግባር ተመልሰው የሰላሙን ስራ መስራት አለባቸው የሚል መልእክቴን አስተላልፋለሁ።
በእርግጥ እውነት ነው። የተለያዩ social media ላይም የሚወሩ ነገሮች አሉ፣ ከእውነት የራቁ ነገሮች እና እነዚህ ነገሮች ደግሞ የሚዲያ አካላትም እንደው የተሻለ መልካሙን ነገር ቢያወሩ፣ መልካሙን ነገር ዘግበው ለሰው ውዥንብር የማይፈጥር ነገር እንትን ቢሉ የተሻለ ነው ብዬ አስባለሁ።
ከባለቤቱ በላይ ያወቀ ሰይጣን ነው እስከሚባለው አይነት ነገር ድረስ የሚያራግቡ ሚዲያዎች አሉ። ይሄኛውን አደብ ቢገዙ እላለሁ እንደ ግሌ። ምክንያቱም ሰላም ነው ለእኛ የሚበጀን፣ የሆነው ሆኗል። መሬት ላይ የሌለን ነገር በመዘገብ ለምሳሌ እኔ እዚህ ባለሁበት አካባቢ ላይ በፌስቡክ ተፖስቶ ማየውና በአካል ይኸው እየተንቀሳቀስን ነው። ማንም ማነህ የሚለን የለም። በፈለግነው ሰዓት ወጥተን እየገባን ነው በሰላም፣ ምንም የተደረግነው ነገር የለም። ግን ከውጭ አንዳንድ አፈና ላይ ናቸው። እንደዚህ ተገሎ እየተጣለ መንገድ ላይ ሬሳ የሚያነሳ ጠፍቷል የሚባሉት ነገራቶች ፍጹም ሐሰት ናቸው። Even if ያየነው ምንድን ነው፣ ህዝቡ ሲያረጋጋን አይዟችሁ ከጎኗችሁ ነን ሲለን እና ያሉትን የወደሙትንም ንብረቶች መልሶ ለመተካት ርብርብ ሲያደርግ እያየን ነው በግልጽም ማለት ነው። ይህን ማይካድ ሀቅ ነው። በዚሁ ህዝብም ጥረት ነው እንዳይሰፋ ከፍተኛ ጉዳት እንዳይደርስም የተደረገው እንጂ አልቆም አይደለም የቆመው። ህብረተሰቡ በመተባበሩ ይህንን ድርጊት በማውገዙ ነው በዚህ ልክም ሊቆም የቻለው።